ሰላም ጤና ይስጥልን ውድ ታዳሚዎቻችን፣ ለዛሬ ይዤላችሁ የመጣሁት ሞዴስ ስንጠቀም መተግበር ያለባቸው ጥንቃቄዎች ይሆናል። አብራችሁን ቆዩ። የወር አበባ መቀበያ ቁሶች የራሳቸው ጠቀሜታዎች ያላቸው ቢሆንም በአጠቃቀም ጉድለት የተነሳ ዘርፈ ብዙ ሊባል የሚችል ጉዳት እንዳላቸው በአግባቡ መገንዘብ ይገባል። በሞዴስ አጠቃቀም የሚከሰቱ ችግሮች ከቀላል እስከ ከባድ ኢንፌክሽን አይነቶች ሊያመጡ ይችላሉ። በሌላ በኩል በፋብሪካ የሚመረተው ሞዴስ በወር አበባ ወቅት የሚፈጠረውን ፈሳሽ የመምጠጥና ለረጅም ጊዜ መጥጦ የማቆየት አቅም ያለው በመሆኑ ባክቴሪያን የመፍጠርና በስፋት የመራባት እድልን ይቀንሳል። በቤት ውስጥ የሚዘጋጁ ጨርቆች ሆነ ስፖንጆች የፈሳሽ መጥተው የመያዝ የማቆየት አቅማቸው ዝቅተኛ ከመሆኑ ጋር ተያይዞ ለባክቴሪያዎች መፈጠርና በፍጥነት መራባት አመቺ ሁኔታ ይፈጥራል። የኢኮኖሚ ጉዳይ ሆኖ ካልተገደዱ በስተቀር በቤት ውስጥ የሚዘጋጁ የወር አበባ መቀበያ ነገሮችን እንዲጠቀሙ በፍጹም አይመከሩም። በወር አበባ ጊዜ ልናደርጋቸው የሚገቡ አምስት ወሳኝ የጤና አጠባበቅ ዘዴዎች። አንደኛ፣ የማጽጃ መንገድ መምረጥ። በአሁኑ ጊዜ በርካታ የወር አበባ የማጽጃ መንገዶች አሉ። ለምሳሌ አንደኛ፣ cloth menstrual pad። ይህ አይነቱ ሞዴስ ከተፈጥሮ ጥጥ በፋብሪካ የሚመረት ሲሆን እያጠቡ መልሶ መጠቀም የሚቻል አይነት ነው። ነገር ግን እጥበቱ sterilize በአይን የማይታይ ተዋሲያን ለመግደል በሚያስችል መንገድ ሊሆን ይገባል። ይሁን እንጂ ተመላልሶ ለሚከሰት ኢንፌክሽን እና በደም አማካኝነት ለሚተላለፉ የቫይረስ በሽታዎች እንደሚጋለጥ መታወቅ አለበት። ሁለተኛ፣ sanitary pad ወይም sanitary napkin or menstrual pad። ይህ አይነቱ ሞዴስ በቀድሞ ጊዜ በስፋት ጥቅም ላይ ይውል የነበረ ቢሆንም በአሁኑ ወቅት የተወሰኑ ሴቶች ይጠቀሙበታል። የሚሰራውም ከጥጥና ሌሎች ፈሳሽ የመምጠጥ አቅማቸው ባላቸው ጥሬ ዕቃዎች ነው። ይህ የሞዴስ አይነት የዕለት ተዕለት አካላዊ እንቅስቃሴን ለማድረግ ምቾት የማይሰጥ በመሆኑ በብዙ ሴቶች ተመራጭ አይደለም። ሶስተኛ፣ tampon። ይህ የወር አበባ መቀበያ ቁስ እንደ አውሮፓውያን አቆጣጠር በ1930ዎች ጀምሮ ጥቅም ላይ የዋለ ነው። ከ15 እስከ 41 ዓመት ያሉ ሴቶች በስፋት ይጠቀሙበታል። በአማካይ ሲታይ ከአራት ሴቶች አንዷ ትጠቀምበታለች ማለት ይቻላል። ይህ የወር አበባ መቀበያ ቁስ እንደየተጠቃሚው የኢኮኖሚ ደረጃ በስፋት፣ በዋጋና በተሰራበት ጥሬ ዕቃ አይነት ይለያያል። አራተኛ፣ menstrual cups። ከፕላስቲክ የሚሰራ ሲሆን ፈሳሽ ነገሮችን የመምጠጥ ሳይሆን አቁሮ የመያዝ ባህሪ ያለውና ተመራጭ ያልሆነ ነው። ስለዚህ በምርጫችን ለራሳችን ምቾት የሚሰጠንን መጠቀም እንችላለን። ሁለተኛ፣ ለረጅም ጊዜ አለመጠቀም። አንድ ሞዴስ ከ3 ሰዓት በላይ መጠቀም ሆነ እያጠቡ እየተዋወሱ መጠቀም ለሽንት መስመር እና ለስነ ተዋልዶ አካላት ኢንፌክሽን መከሰት ምክንያት ይሆናል። በግልጽ እንደሚታወቀው ብልት አካባቢ በወር አበባ ወቅት የመጠኑ የበዛ ፈሳሽ ይኖራል። ስለሆነም ሞዴስን ለረጅም ሰዓት መጠቀም በአይን የማይታዩ ኢንፌክሽን አምጪ ተዋሲያን ወይም ባክቴሪያዎች በብዛት ለመራባት ምቹ ሁኔታ ያገኛሉ። በዚህ ወቅት ደግሞ ኢንፌክሽኑ በበሽታ መልክ ይከሰታል። ሞዴሱ ብልት አካባቢ ለረጅም ሰዓት ተለጥፎ የሚቆይ በመሆኑ የማሳከክ ሆነ የመቁሰል ሁኔታ ሲፈጠር ከፈሳሹ ጋር ተጨምሮ ባክቴሪያና በቫይረስ ለሚመጡ ኢንፌክሽኖች ያጋልጣል። ስለሆነም ሞዴስን በተቻለ አቅም ከ3 ሰዓት በላይ አለመጠቀም ልምዶችን ቢተገብሩ ጠቃሚ ይሆናል። ሶስተኛ፣ ትክክለኛውን የአስተጣጠብ ዘዴ መተግበር። ስናጸዳ ብልትና ፊንጢጣ በማይገናኙበት መንገድ በአግባቡ መጸዳት ያስፈልጋል። በተለይ ከፊንጢጣ አካባቢ የሚከሰቱ ባክቴሪያዎች በማጽዳት ወቅት ወደ ብልት የመግባትና ኢንፌክሽን የመፍጠር እድላቸው ከፍተኛ በመሆኑ ጥንቃቄ መደረግ ያስፈልጋል። ሲጸዳ ከፊንጢጣ ወደ ብልት ከሚሆን ከተቻለ ሁለቱንም ራሱን አስችሎ ማጽዳት አሊያም ደግሞ የማጽዳት ሂደቱን ከብልት ወደ ፊንጢጣ ቢሆን ተመራጭ ይሆናል። አራተኛ፣ ሳሙና ወይም የንጽህና መጠበቂያ ምርቶች አትጠቀሚ። ማህፀንሽ በራሱ ጎጂውን የማይጎዱ ባክቴሪያዎችን balance በማድረግ ወይም በማመጣጠን ንጽህናውን የሚጠብቅበት መንገድ አለው። ሳሙና ስትጠቀሚ ምናልባት የሚጠቅሙ እና ብልትሽን በኢንፌክሽን የሚከላከሉት ባክቴሪያዎችን አጥበሽ ልታስወግጃቸው ትችላለሽ። ይህም የራሱ የሆነ ጉዳት አለው። በእርግጥ በዚህ ሰዓት የራስሽን ንጽህና መጠበቅ እንዳለብሽ ግልጽ ቢሆንም የተሻለ አማራጭ ለብ ያለ ወይም የሞቀ ውሃ መጠቀምሽ ነው። ሳሙና ለውጨኛው የብልትሽ ክፍል መጠቀም ብትችይም በምንም ምክንያት ለውስጠኛው የማህፀንሽ ክፍል እና ለቩልቫ ሳሙና መጠቀም የለብሽም። አምስተኛ፣ በወር አበባሽ ጊዜ ሁልጊዜም ጥንቁቅና ዝግጁ መሆን አለብሽ። በወር አበባሽ ጊዜ ጥንቁቅ መሆን ጥቅሙ ለራስ ነው። በተለይ በዚህ ጊዜ በተጨማሪ የንጽህና መጠበቂያ ሞዴሶች፣ ትንሽ ስስ ፎጣ፣ ሶፍት፣ የእጅ ንጽህና መጠበቂያ ሳሙናና እንደ ሎሽን ያሉ ኬሚካሎች ሊሆኑ ይችላሉ፣ የታሸገ ውሃ፣ የቁስል መድኃኒቶችና የቁስል ማሸጊያዎች፣ እነዚህን ሁሉ በቦርሳሽ ውስጥ መያዝሽ እንዳትረሺ። በዚህ ጊዜ በየሰዓቱ ሞዴስሽን መቀየር ግድ ስለሚልሽ ተጨማሪ ሞዴስ መያዝ ይኖርብሻል። በሌሎች በያዝሻቸው ኬሚካሎችና ሳሙና ንክኪ እንዳይኖር ጥንቃቄ አድርጊ። ይህ ካልሆነ ለማህፀን ኢንፌክሽን ልትዳረጊ ትችላለሽ። ችላ አትበይ። ጥንቃቄሽ ከፍተኛ መሆን አለበት።
ስስ ፎጣው እጅሽና ፊትሽን ከታጠብሽ በኋላ ለመጥረግና ለማድረቅ ይጠቅምሻል። ሶፍቱ በማህፀንሽ ወይም በብልትሽ ንጽህናውን ከጠበቅሽ በኋላ ለማድረቅ ይረዳል። ሶፍትን ስትጠቀሚ በዛ ብታደርጊ እንዳይበጣጠስ ይረዳዋል። የእጅ ንጽህና መጠበቂያዎች እነዚህን ሁላ ካደረግሻቸው በኋላ የእጅ ንጽህናሽን እንድትጠብቂ እና ጽዱ እንድትሆኝ ይጠቅምሻል። በተረፈ ውሃው ከውሎች ከጥም እንድትጠበቂ ይረዳሻል። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ ቀን በሌላ ፕሮግራም እስከምንገናኝ ቸር ሰንብቱልኝ።